ዋላችሁ? ታዲያስ እንዴት ነሽ?
ሰላም።
ሰላም። ብዙ ቆየው?
አይ።
ታዲያስ እንዴት ነሽ? አሉ እናቶ አሰፋ ሁሉም ተዘጋጅቷል? እሺ። ሰላም፣ እንዴት ዋላችሁ? ሰላም ዋላችሁ? ታዲያስ ሰላም ሰላም ሰላም፣ እንዴት ዋላችሁ? እሺ፣ እንዴት ናችሁ? ደህና ቆያችሁኝ? ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢቢሲ የቤተሰብ ወግ ፕሮግራማችን ተጀምሯል። የቤተሰብ ወግ የተለያዩ ቤተሰቦችን ተሞክሮ የምንካፈልበት፣ የተለያየ ርዕሰ ጉዳዮችን እያነሳን ቤተሰቦች ለተመልካቾች ልምዳቸውን፣ ታሪካቸውን የሚያወጉበት ፕሮግራማችን ነው። ዛሬ በአቶ አሰፋ ጸጋይና በወይዘሮ ይደርደሩ ወንድሙ ቤት እንገኛለን። እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። ደህና ነን።
የአብስራ የመጀመሪያ ልጅ እንደሆንሽ ነግረሽኝ ነበር ቅድም። ስንት ዓመትሽ ነው? 22 ዓመትሽ ነው። ስለዚህ አቶ አሰፋ፣ የአብስራ የመጀመሪያ ልጅ ነች። 22 ዓመቷ ከሆነ ይሄ ቤተሰብ ከ22 ዓመት በላይ እድሜን አስቆጥሯል ማለት ነው።
አዎ፣ 32 ሆኗል። እርግጡን ብንናገር ያው
ከ32 ዓመታት በፊት ትዳር ስትመሰረቱ ማን ነበረ መጀመሪያ የዚህ የጋብቻ መሰረቱን የጣለው?
እንግዲህ እንደ ሀገሩ ደንብ እኔው ነኛ።
ብዙ ጊዜ ሰዎች መጀመሪያ በተለይ ወደ ፍቅር ከመግባት በፊት በመተያየት ነው ፍላጎት መጀመሪያ የሚመጣው እና እርስዎ ምናቸው ነበረ የወይዘሮ ይደርደሩን የወደዱት ያኔ?
ወይዘሮ ይደርደሩ የማይወደድ ነገር የላትም። ከመነካካት በፊት መቼስ ባህሪ ይቀድማል እና ባህሪዋ ቆንጆ ነው። በጓደኞቿ ተወዳጅ ናት። አንድ ክፍል ነበርን የምንማረው። እዛ ውስጥ እንግዲህ ጥንስሱ እዛው በመነካካት አይደለም የመጣው፣ ከመቀራረቡ ነው። ጸጉሩ፣ አፍንጫው፣ ምኑ መለየት የመጣው እንጂ የመጀመሪያው ባህሪዋ ነው ያቀራረበን።
ጓደኝነት የጀመርነው ገና junior ተማሪዎች እያለን ነው። ሰባተኛ ስምንተኛ እያለን።
የት ነበር የተማራችሁት junior?
Junior የተማርነው ሰበታ መራውራን ትምህርት ቤት ነው። አይነ ስውራን አንድ ላይ ሆነን የምንማርበት ትምህርት ቤት ነው። ሰበታ የመጣሁበት ታሪክ እናቴ ለእግዚአብሔር ነግሬው ተስዬ ነው የወለድኩት። ይህንን ልጅ ከራሴ አሳልፌ ለማንም አልሰጥም። እኔ እሱን መስጠት ማለት ለእኔ ከእግዚአብሔር መጣላት ነው የሚል እምነት ነበራት። አባቴ ደግሞ ቀዳሚውን እሱ ቢያቅም እኛ ስንቀድም እህቱ ታናሽ እህትና ታናሽ ወንድም ነው ያለኝና ታናሽ እህትና ታናሽ ወንድሙ ከሱ በታች ናቸው። እሱን ሊጦረው የሚችል ሰው ስለሌለ ወስደን መንግስት ይጡረው፣ መንግስት ቤት ይግባ የሚል ነው። ተምሮ እዚህ ይደርሳል የሚል። እንግዲህ የሁለቱም common sense ስለዚህ አላበቃቸውም። አንድ አቶ ወንደሰን የሚባሉ ዘመድ ነበሩኝ። እሳቸው የተማሩ ነው፣ ብዙ ገጠመኝ አላቸው። እሳቸው ደግሞ እናንተ እንደምትሉት አይደለም፣ ተምሮ ራሱን ይችላል፣ ይጦራችኋልና እዛ ይሄድ፣ እኔ እድሜው እስከሚደርስ ብቻ ነበር የምጠብቀው ብለው አሉ። አቶ ወንደሰን አስታራቂ ሆኑ። ለእናቴ ቃል ገቡ። በወሩ እኔ ወስጄ አሳይሻለሁ አዲስ አበባ፣ እዛ አዲስ አበባ ተጎሳቅሎ ካየሽው ልጅሽን ይዘሽ ቤት መተሽ ታሳድጊዋለሽ። ለጊዜው ግን ሊጦራችሁ ስለሚችል እዛ አሉ አይነ ስውራን ተምረው ራሳቸውን ችለው እናንተንም አገርም ሊጠቅሙ የሚችሉና እዛ እንሂድ ብለው ወሰዱኝ።
ወይዘሮ ይደርደሩ፣ ስሞት ትንሽ ለየት ያለ ነው። ለምንድን ነው ይሄ ስም የወጣሉት?
እንግዲህ እናቴ እና አባቴ ሴት ልጆችን ነው አከታትለው የወለዱት። ሶስተኛ ሲወለድ ሴት ሲመጣ እናቴ ተበሳጨች። እንደሚነግሩን ከሆነ ይሁኑ ይደርደሩልኝ አለና አባቴ ከዛ ወዲያ ይደርደሩ የሚባል ስም እንደተሰጠኝ ነው አውቀው።
ወደ ትዳር ከገባችሁ በኋላ ቀደም ሲል እንዳየነው ሁለቱን ልጆች ተዋውቀናቸዋል። አንዷ ልጅ ስለሌለች ነው ፍትህ የምትባል የያብስራ ታናሽ እንዳለች ነግረውኛል። በእናትነት ሕይወት ውስጥ ፈታኝ ጊዜ የሚባለው ቀዳሚው እርግዝና ወቅት ላይ ነው እና የእርግዝናውን ወቅት እንዴት ነው ያሳለፉት?
እርጉዝ ስሆን ለሶስቱም ምንም እኔ ቸገረኝ የምለው ነገር የለም። ቤት ውስጥም ያው እህቶች ያሉ፣ ዘመዶች ያሉ፣ በጣም እነሱም ልጅ እንዲኖረኝ ስለሚፈልጉ ይንከባከቡኛል። በቃ ጠዋት ከማታ።
የሚያግዞት ሰው ነበረ ቤት ውስጥ?
አዎ፣ ቤት ውስጥ የሚያግዘኝ ሰው አለ። በቃ መስሪያ ቤትም ጎረቤቶቼም ስለ አለ መተባበሩ ሁኔታ አለ። ይሄ ነውት ብዬ እንደው ቸግሮ ይሄ ችግር ነበረብኝ ብዬ የማስታውሰው ነገር የለም።
እንዴት ነበረ ልጆችን ስታሳድጉ? አቶ አሰፋ ከእርሶ ልጀምርና ልጆችን ስታሳድጉ የነበረውን ሁኔታ እናስታውሰው።
እነዚህ ልጆች ለማሳደግ ውስጣችን ጉጉት ነበረ። እንግዲህ ሲወለድ እኮ ራስን መፍጠር ነው። ራሴን መስሎ የተፈጠረን ልጅ ደግሞ ተንከባክቦ የማሳደግ የኔ የባለቤቴ ትልቅ ኃላፊነት ነው ብለን ስለምናምን በጣም በተቻለን መጠን ተንከባክበናቸው ነው ያሳደግነው። ልጆችን በማሳደግ ላይ ያን ያህል ባለማየታችን የመጣ ተጽዕኖ አለ ብለን አላመንም። ህዝብ መካከል ነው የምንኖረው ማለት ይቻላል።
ወይዘሮ ይደረደሩ፣ ልጆችን ስናሳድግ በተለይ ህጻናት እያሉ የልጆቹን ንጽህና መጠበቅ ሊያስፈልግ ይችላል። ህጻናት ናቸው፣ ድክ ድክ ሲሉ ቤት ውስጥ በተለያየ ሁኔታ መቆጣጠር ሊያስፈልግ ይችላል እና ያንን ጊዜ እርስዎ እንዴት ነው ያለፉት?
እኔ እንዳልኩሽ የመጀመሪያዋ ልጅ መቼም ብርቅ ናት እና በሁሉም ነገር ሁሉ የተለየ እንክብካቤ ነው ይደረግላትም የነበረው። አሁን በማሳደግ ደረጃው ሁኔታ ስትይኝ ማለት ነው አሁን ትዝ ያለኝ እና እሷ ተወልዳ ቀን ቆጥራለሁ። ዛሬ አንድ ቀን ሆናት፣ 2 ቀን ሆናት እያልኩኝ ቀን ቆጥራለሁ። በቃ እንድታድግልኝ በጣም ከመጓጓቴ የተነሳ። እና እንደውም ምግብ የምትጀምረው በስንት ወር፣ እንደው 4 ወር ሞልቶ ምግብ ባስጀመርናት የሚል ነገር ነበረን። አሁን ትዝ ከሚለኝ ነገር ማለት ነው አንዱ። እና 4 ወር ሲሞላት እኛ ምን ፈለግን? ምግብ መመገብ እሷን ያው እንትን እንቁላል በተመቶ ከዛ ወዲያ የብርቱካን ምናምን ከሱ ጋር እንከራከራለን። እሱ በጣም ስለሚጓጓ እንዲህ መብላት አለባት፣ እንዲህ መብላት የለባትም። በዚህ እንጣላለን፣ እንጨቃጨቃለን። መጀመሪያም ስለሆነ ጉጉትም ስላለ በቃ እንጨቃጨቃለን። እና በዚህ ደረጃ በምግብ እንደማንኛውም በመጓጓት በብዙ ነገሮች ለማሳደግ ሞክረናል። ዳዴ ሲሉ አብረሽ ተከትለሽ መሄድ ነው። ቤቱም የሚያስቸግር አይደለም። ሲበሉም ጡጦም ሳጠባ እኔ እንጃ እኔ ይቸግራል ብዬ የምለው ነገር የለኝም። በአጠቃላይ የቸገረኝ ነገር የለም።
አቶ አሰፋ ምን አይነት ባል ነበሩ? ልጆች አስተዳደግ ላይ በተለይ የሚያግዙ ነበሩ ወይ?
ያቅፋል፣ ያጫውታል፣ ምን ይላል፣ እንዲህ አታርግ፣ እንዲህ አርጊ፣ እንዲህ አታርግ ያለ ነገር ነው። ግን አሁን እንዳሁኑ ቢሆን እንደው በጣም ይሆን ነበር ማለት ጊዜው የተሻሻለ ስለሆነ ማለት ከዛሬ 22 አመት በፊት ብዙ ለውጥ አለ ብዬ እላለሁ አሁን። እና እሱ ግን የዛ ጊዜም ቢሆን ለውጥ አለው። ግን አሁን ለምሳሌ ጡጦ ሊያጠባ ቢፈልግ ተኝቼ ቢሆን ከባድ እንቅልፍ ተኝቼም ቢሆን ተነሽ ተነሽ ጡጦ ስጪኝ ነው የሚለው እንጂ ቀስ ብዬ እንዳትነሳ ብሎ ጡጦ ፈልጎ እንትን አይልም። ጡጦ ያጠባል፣ ግን ትንሽ ትንሽ ጡጦ ስጪኝ ነው እኔን ቀስቅሶ እኔን አስቸግሮ እና ጡጦ ይሰጣል። እንግዲህ ሽንት ጨርቅ ምናምን አይቀይርም፣ ግን ሲያጥባል የሚገዛው ነገር ገዝቶም ይመጣል። አይ በጣም እንከን የለውም በህፃንነታቸው ማለት ነው። ቀጥሎ ያለውን ሲያድጉ ያለውን ልቀጥለው እንዴ?
አይ ቆይ ስንመለስበታለን። አቶ አሰፋ ሀሳብ አለው?
እኔ እንግዲህ ቅድም ጣልቃ ልግባ ስል ወደ መስመሩ አምጥተዋለች። ግን ምንድነው እውነት ለመናገር የልጆቹ ሙሉ ለሙሉ እንክብካቤ እሷ ነው። እኔ እንደው አቅፌ እንደው ወዲያ ወዲህ እንደሆነ ያለቅሱ እንደው ሲያለቅሱ ሽሩሩል እንደሆነ እንደው አልፎ አልፎ አጠባ እንደሆነ ነው እንጂ ለማጥባቱም ለምኑም ለምኑም ቤት ላሉ ሰዎችም guide የምታደርገው እሷ ናት። እኔ ከጉጉቴ የተነሳ ብቻ ሁለት እጅ ውሃ፣ ሶስት እጅ ውሃ፣ ሁለት እጅ አንድ እጅ ወተት ሲያደርጉ ልጄ የተጎዳች ይመስለኝ፣ ኧረ ውሃ ወተት ጨምሩ፣ ውሃውን ቀንሱ፣ እንደው ዝም ብዬ እንደው የሆነ ውስጥ ያለ logic ነገር ብዬ ከራከር እንደሆን ነው እንጂ የልጆቹ ሙሉ አሳዳጊ እሷ ናት። ልጆቹ እንጃ ካደጉ በኋላ ነው ወደ እኔ በይበልጥ እንትን ያሉት እንጂ በህፃንነታቸው ሙሉ ኃላፊነቱን ወስዳ ያሳደገቻቸው እሷ ናት።
ወይዘሮ ይደርደሩ በተለይ አሁን ያኔ በህፃንነታቸው ይሰሩ የነበሩት ልጆቹን እንዴት ይንከባከቡ እንደነበረ ሲነግሩኝ እኔ እያሰብኩ ነው። እና ምናልባት አንዳንዴ አይነ ስውር የሆነ ሰው አይፈጽማቸውም ብለን የምናስባቸው ነገሮች አሉ። ግን አሁን እርስዎ ሲነግሩኝ እንደነበረው በጣም ብዙ ኃላፊነቶችን ይወጡ ነበር። እንዴት ነበረ ማለት አይከብድም?
እኔ ከስራ አንጻር ይከብዳል እንጂ ስራ ከመኖሩ አንጻር ማለት እኔ አሁን እህቶቼ ባይኖሩ መሀል ላይ ሰው ሲሄድብሽ ወይ እንደዚህ ይከብዳል ነው እንጂ እኔ ክብደትን አላውቀውም። ማለት በመያዝም ደረጃ እኔም እነሱም እኩል ነው የምንይዘው። እኔ ባለማየቴ ይሄ እንደው ተቸገርኩ የምልበት ነገር የለኝም። እኔ እንዲሁ በሀሳቤ እማይ ነው የሚመስለኝ። ምክንያቱም አሁን ነጭ ቲሸርት ይልበሱ፣ ከዛ እንደዚህ ይልበሱ፣ የራሴ የራሴ የምለው ልብሶቻቸውን አውቃለሁኝ። እና እንደዚህ አይነት ይልበሱ፣ ይሄን እነሱ የሚያለብሱ ከሆነ ማለት ነው። እኔም የማለብስ ከሆነ ራሴ አለብሳለሁ። እነሱ የሚያደርጉትን ለእኔ አያቅተኝም። መቼም perfect እንደ ማንኛውም ሰው ባይሆንም መቅዳት አያቅተኝም።
ጓደኛዬ ናት። አብረን ነው ስራ የምንሄደው፣ አብረን ነው የምንመጣው። አንድ አይነት ስራ ነው የምንሰራው። እኔ መምህር ስለነበርኩኝ ማለት ነው። እና በጣም አደንቃታለሁ። እና ለነገሮች ችኩል አይደለችም። ማለት በቃ በመጥፎ ጎኑ ነገርን አታይም። ቅንነት የሞላባት ናት እውነት ለመናገር። እና ልጅ እንዴት እንደሚያዝ እንዲህ ብታደርጊ እንዲህ ብታደርጊ even ከልብስ ይሄን ከዚህ ጋር ቢለበስ match ያደርጋል የምትል ናት። ማንም እንትን ሊለኝ ይችላል እውነት ለመናገር። እና አሴም በጣም ጎበዝ ነው። በጣም ጎበዞች ናቸው። እና ይሄ ነገር ተሰጥኦ ነው ብዬ ነው የማስበው እኔ።
ሁለታችሁም መምህራኖች ናችሁ። የተማሪዎችን ባህሪ ታውቃላችሁ በእርግጥ ክፍል ውስጥ የሚኖረው እና ግን እነ ያብስራ ሶስቱም ልጆች ሲያድጉ ቤት ውስጥ በተለይ ህፃንነታቸው ላይ ያሉ ማንበብ እንዲችሉ መጻፍ እንዲችሉ ማስጠናት ሊያስፈልግ ይችላል። ከወላጅ የሚጠበቅም ነገር ነው። ብሬል ነው የምታነቡት እናንተ። እንዴት ነበረ የምታስጠኗቸው ያኔ?
እንግዲህ አሁን ነው ወደ እኔ ኃላፊነት የሚመጣው ወደ ክፍል መግባት ሲጀምሩ ነው። በእርግጥ በዛም ላይ ኃላፊነት የላትም ለማለት ሳይሆን more ደግሞ እኔ በዚህ ክፍል ውስጥ በሚገቡበት ጊዜ እንግዲህ አስተማሪነታችን ጠቅሞናል። በመጀመሪያ ደረጃ እንዳልሽው ምንድን ነው የማደርገው? የሚማሩትን ነገር በሌላ ሰው ማስነብቤ ራሴ አጠናዋለሁ። አጥንቼ ነው የምመጣው ተማሪዎችን። ከዛ በኋላ ከስክሪፕቶ ጋር የማገናኘቱ ስራ ሌላ የባለቤቴ እህት ነበረች፣ አሁን በአጋጣሚ የለችም። እሱን እሷ ነበር የምትሰራው ከስክሪፕቶና ወረቀቱን የማገናኘት ስራ። በተረፈ ግን በቃል የማወቁን በአእምሮ የመጠየቁን እንደዚህ ተከታትሎ ተሰርቷል አልተሰራም የሚለውን ገብቷቸዋል አልገባቸውም የሚለውን ነገር ደግሞ የኛ ኃላፊነት አድርገነው እንከታተላቸው ነበር። ከዚህም በተቻለን መጠን ደግሞ ትልቁ ልጅ ማሳደግ ማለት መውለድ ግብ አይደለም ብለን እናምናለን በቤታችን።
ተመልካቾቻችን የቤተሰብ ወግ ፕሮግራማችን አሁንም እንደቀጠለ ነው። በአቶ አሰፋ ጸጋይና በወይዘሮ ይደርደሩ ወንድሙ ቤት የምናደርገው ወጋችን ቀጥሏል። ቀደም ሲል እነሱም እንደነገሩን እኛም እንደጠቀስ ነው ሶስት ልጆችን አፍርቷል ይሄ ትዳር። እስቲ ወደ ልጆቹ ደግሞ ልለፍና ያብስራ 22 ዓመትሽ እንደሆነ ቅድም አንስተን ነበርና ምን ላይ ነው ያለችው ያብስራ? የመጀመሪያ ልጅ ነሽ?
2009 ላይ ነው ወልቂጤ ዩኒቨርሲቲ software engineering የተመረቅኩት እና አሁን ዘንድሮ ወሎ ዩኒቨርሲቲ በረዳት lecturer ነት እየሰራሁኝ ነው።
ኦ፣ ስለዚህ መምህር ነሽ በዩኒቨርሲቲ ውስጥ።
መምህር ነኝ።
እሺ።
አማኑኤል አሰፋ ነው ስሜ እና የወሎ ዩኒቨርሲቲ የመጀመሪያ ዓመት engineering ተማሪ ነኝ።
እንዴት ነው የምታስታውሲው የልጅነት ጊዜያችሁን?
የልጅነት ጊዜያችን ደስ ይል ነበር። ማለት ጽሁፏን በጣም ጎበዝ ነኝ፣ ያምራል ጽሁፌ ይባላል እና አባትሽ ጽሁፉ አሪፍ ነው ምናምን ይባላል፣ እናትሽ ከእናትሽ ነው የተማርሽው ምናምን ይባላል እና በቃ ያን ያክል ነው ጽሁፍ የሚባለውን ነገር አሁን አይጽፉም ምናምን ይባላል እና ጽሁፉን አሁን ከየትም አላመጣሁትም፣ ከእነሱ ከማይሆነው ምናምን አጣጣል B ን ከፍ አርጊያት ምናምን P ን የምትወርደው ምናምን ያውቃታል፣ እሱም እሷም ታውቃታለች። በእንደዚህ ነች ምናምን B ሸፋፋ ነች እና ያን ያክል ነው። እኔ እንዴት እንደምገልጸው አላውቅም።
ስለዚህ ጽሁፍ የተማርሽው ከአባትሽና
በጣም ከእናቴ ነው የተማርኩት። ቆንጆ ጽሁፍ ነው ያመጣሁት ከእነሱ ነው።
አቶ አሰፋ እኔ ነበርኩ ብዙ ጊዜ የሚያስጠናቸው ብለውኝ ነበርና ታስታውሻለሽ ያንን ጊዜ?
አዎ ትዝ ይለኛል። አዎ እንዳለው አንድ አክስት አለችኝ፣ አሁን ውጪ ነች እና እሷ ሶስታችንም ቁጭ እንላለን። እሷ ከሌለች የለችም። ስንጽፍ እሷ አንዳንዴ የምንከታተለውን ነገር እሷ ትከታተለናለች። ካልሆነ ግን አንድ ላይ ቁጭ እንላለን። ያውቀዋል፣ ያው የተጻፈውን ነገር ያውቀዋል። ያው እንግዲህ አሁን የሰማሁት እያጠናው ነው የሚመጣው፣ ለካ ቀድሞ እኔ ያነበው ነበርና አውቆት ይመጣል። ከዛ እኔ ያነብለታለሁ። ይሄኛው እንዲህ ነው፣ ቀድመን እንሰራለን። በራሱ ጥያቄ ይሰራልናል ማለት ያስጠናናል። ጥያቄ ሌላ ሰው አስወጥቶ ይመጣል፣ እሱን እንሰራለን፣ ይታረማል። እንደዛ ነበር የምናልፈው። ያው ቤት ውስጥም ፈተና አለ ማለት ነው።
አማኑኤልም የኢንጂነሪንግ ተማሪ ነህ። ህፃንነት እንዴት ነው የምታስታውሰው? ማን ነበር የሚያስጠና ቤት ውስጥ?
በብዛት የአብስራ ናት የምታስጠናኝ። ያው የኔም ታላቅ እንደመሆኗ ትንሽ ማንበብም ትችል ነበር ያኔ። ያው እሷ ትመስለኛለች፣ ግን የእነሱ ነው ዋናው የእነሱ ስራ ነው። እሷን የሚያበቁት እነሱ ናቸው። ለእኔም ያው እንደ መጀመሪያ የሆኑኝ የእነሱ። እኔ አለማየታቸውን አስቤው አላውቅም፣ እውነት ለመናገር እኔ እንጃ አያዩም አላውቅም፣ አላለፍኩም። ማንኛውም ልጅ እንደሚያድገው ነው ያደግኩት።
አለማየታቸው ለውጭ ሰው ነው እና እኛ ቤት ውስጥ ላለነው ሰው ደግሞ ሁሉንም እንደሚያይ ሰው ስላረጉት አይታወቀንም። አስዬ ጋር አብረን እንጫወታለን ማለት ከሁለቱም ጋር እንጫወታለን። አስዬ ስለምለው ነው። አስዬ በጣም አብረን እንላፋለን ምናምን የሆነ እንደ ልጅ የምትጫወት መደባደብ ምናምን የሚባለውን ነገር ከእሱ ጋር በጣም አይተነዋል። ከባብዬ ጋር ደግሞ ጨዋታ እንደ ልጅ ምናምን አብሮ መጫወት ምናምን ነው። ከአስዬ ጋር ደግሞ እንደ ልፊያ ምናምን አብረን ትዝ ይለኛል። ሰኞና ማክሰኞ ማክሰኞ ያሰምርልን ነበረ። ሰኞና ማክሰኞ የሚለውን ጨዋታ ከሱ ነው በሱ ነው ያወቅነው። እንዲያስምሪው እንዲያ ሰባት መስመር አስምሩ፣ የመጀመሪያው መስመር ላይ አንድ እግር ይወድቃል ምናምን እንደዛ ብሎ ነበር። በቃ ያን ያክል ነው የሚያስተምረን። ዶሚኖዝ የሚባል ጨዋታ አለ ማለት more ለእነሱ ነው የተሰራውና ከእነሱ ጋር እንጫወት ነበር። ጨዋታ የሚባሉትንም ለእነሱ የማይታየውንም ለሚያየውም እኩል ሁለቱንም አንድ ላይ አድርገን ነው ተጫውተን ያለፍነው።
ጠንካራ ስነ ልቦናን ለመገንባት በአንድ ቤተሰብ ውስጥ ጥረት ይጠይቃል። የአስተዳደግ ውጤት ነው ልጆች እንደዚህ አይነት ስነ ልቦና ይዘው እንዲያድጉና አማኑኤልና ያብስራ ምንም አይነት እናትና አባታችን እንደማያዩ ተሰምቶን አያውቅም፣ የጎደለብን የለም ነው የሚሉትና ልጆቻችሁን ስታሳድጉ ቤት ውስጥ የነበረው ሁኔታ፣ ግልጽነቱ፣ ልጆችን ለመቅረጽ የምታደርጉት ጥረት በምን አይነት መልኩ ነበረ?
እንግዲህ ልጅን እኮ ልጅ አባቱን እናቱን እንዲከተል የማድረጋው የመጀመሪያው ነገር ማፍቀር ነው። አባት ልጁን ካፈቀረ ልጅ ለፍቅር ቅርብ ነው። እናት ልጆቿን ካፈቀረች ልጆቹ ለፍቅር ቅርብ ናቸውና በጣም እንላፋለን፣ ገመድ አብረን እንዘላለን። ልጆቹ ጋር ያለኝ intimacy ጨመረ ጨመረ ጨመረና እነሱን ቀረቡን። ስለዚህ ስለኛ ምንም አያስቡም እና ያልናቸውን የሚፈጽሙ ልጆች ሆኑ። መዋደዳችን ያመጣው ነገር ነው።
ያስተማሯቸውን ተማሪዎች የማናገር እድሉ ነበረኝ እና በጣም ኃይለኛ አስተማሪ ናቸው ነው የሚሉት። የቱ ጋ የቱ ጋ እንደተቀመጥን ማን የቱ ጋ እንደቆመ እንኳን ለይተው ነው የሚያስወጡት የሚረብሽ ተማሪ ብለውኛል። እውነት ነው?
አዎ፣ እንግዲህ በስራ ላይ እኮ የተሻለ ስራ ለመስራት ሲታሰብ ውስጥሽን የምታስቀምጫቸው ነገሮች አሉ። እኔ አሁን እዚህ ቆሜ ከ blackboard ኡ ከጀርባዬ ሲሆን ተማሪዎቹ ፊት ለፊቱ ሲሆኑ ረድፍ አለ። በየረድፉ የመጀመሪያ ስገባም ክፍል የማደርገው ምንድን ነው፣ በየ desk ኡ ቁጥር 1፣ desk ቁጥር 2 ያሉትን ተማሪዎች ስም መዘግባለሁ። እና ልጆቹ ግን ይሄ ሲሆን ብዙም አያስተውሉም። እኔ ግን ይዘዋለሁ እና እዛ ጋር ሲያወሩ አቶ ከሌ desk 3 desk 4 ከሌ ብዬ ስላቸው ልጆቹ ደንገጥ ይላሉ። እንዴ ያያል እንዴ አይም እንዴ ብለው ያወራሉ። ልጆቹ ራሳቸው ሲያወሩ ሰማቸዋለሁ። የቤት ስራ አለመስራት፣ መጽሐፍ ይዞ አለመምጣት፣ እንደው ጥረት አለማድረግ ውስጤን ስለሚነካኝ ትንሽም እንደው እጄንም ሰንዘር አደርጋለሁ።
ልጆቻችሁ የእናንተ ማየት አለመቻል እንዳይሰማቸው ያደረጋቸው፣ እንደዚህ አይነት ጠንካራ ስነ ልቦና እንዲኖራቸው ያደረገው እናንተ ቤት ውስጥ ሳይሆን ከማህበረሰቡ ጋር እኩል ሁሉም ነገር ላይ እንድትሳተፉ ማድረጋችሁ መሳተፋችሁ ነው የሚል ሀሳብ አንስተው ነበርና ጎረቤቶችዎት አሉ እዚሁ ቤት ውስጥ። እስቲ አቶ አሰፋ የሚሉት ነገር ትክክል እንደሆነ እኔ አቶ ኃይሉ ከአቶ አሰፋ ጋር ለምን ያህል አመት ይተዋወቃሉ?
የምንተዋወቀው ላለፉት 19 አመታት ነው። ጎረቤታሞች ነን። አንድ ብርድ ልብስ ነው፣ የኮሪያ ብርድ ልብስ ነው የምንለው። በቃ የጋራ ቆርቆሮ ነው ያለን። የኔ በዚህ በኩል ነው ያለው። በግድግዳ ነው የምንለያየው እንጂ ሁሌ ግንኙነት አለ። በደስታም በሀዘንም በዕለታዊ ህይወትም እንገናኛለን። አሰፋ ማለት ለዚህ ማህበረሰብ አርአያ ነው። ይደርደሩ አርአያ ናቸው። ስለ አይነ ስውርነታቸው መግለጽ የሚገልጽ ምንም መረጃ የለም። ከማንም በላይ ተምረዋል። እሱ ማስተርሱ ይዘዋል። እሷን first degree ይዛለች። ማህበራዊ ህይወታቸው ሰፊ ነው እና ሰፈር ውስጥ አንድ ነገር አልከተዋል ከማንም በፊት ነው እና ይህ ምን ታደርገዋለች? ከዚህ በላይ አይናማ የሆነ ሰው ማያደርገው ያደርጋሉ። ቤቱ ያውቃሉ። እኔ እኮ ያየሁ ቤትን የማላውቅበት ጊዜ አለ። አሰፋ ግን የትኛው ሻከረ የትኛው ቆሸሸ ያውቃል። ይህ ለየት ያደርገዋል።
አራያ ናቸው። ራሳቸውን ቤታቸውን ከመምራት አንጻር፣ ልጆቻቸውን ከመያዝ አንጻር፣ ከማስተማር አንጻር ማህበራዊ ግንኙነታቸው የጠበቀ ነው። ሰውን በድምጽ ወዲያውኑ ለይተው ገሌ ደህና ነህ አቶ ገሌ ማለት፣ ወይዘሮ ገሌ ማለት ከኛ የበለጠ ከሰው ጋራ ተግባቦት ያላቸው ሰዎች ናቸው እና እጅግ በጣም የማደንቃቸው ናቸው።
ሁለቱም በጣም አደንቃለሁ። ይሄ ነገር ተሰጥኦ ይሆን እንዴ የሚል ነገር ነው ያለኝ። ይሄ ከአይነ ስውርነት ባሻገር አዲስ ሰው ሆኖ ስታገኛቸው ትገረሚያለሽ። እኔ ይደርደር የተለየ ተሰጥኦ አላት ብዬ ነው የማስበው። አሴም እንደዛው ነው። ባይገርምሽ የኤሌክትሪክ መብራት የዘረጋልን እሱ ነው ለእኛ መኖሪያ ቤት።
አቶ አሰፋ ቀስ እያለ የእርሶ እንትን እየወጣ ነው እንግዲህ እየሰፋ ነው። ኤሌክትሪክ ይዘረጋሉ የሚል ነገር ሰምቻለሁ። እንደዚህ አይነት ተሰጥኦ አሎት እንዴ?
Construction ደስ ይለኛል። ኤሌክትሪክ ደግሞ ድሮ ነው ታውኜ ነው የተማርኩት። አንድ electrician ጓደኛ ነበረኝ፣ ገበየው ይባላል። ከሱ እያጠናው እያጠናው ድሮ ስራ የጀመርኩት ድሮ እዛው ሰበታ ሆኜ ስራ ማለት ያው እንደው እንደ ትርፍ ስራ አይነት lampshade ነበር የራስጌ መብራት። እንደውም እንደው ነገርን ነገር ያነሳዋልና አንድ የሰበታ ትዝታ አለኝ ብነግርሽ። ምንድነው ሰበታ መራውራን ውስጥ አንድ ወቅት ቅዝቃዜ ነበር፣ ልክ እንዳሁኑ ሰዓት ቅዝቃዜ ነበርና ደግሞ ማሞቂያ ጋኑ አለ በየክፍላችን 6 ቁጥር ይባል ነበርና ያ ማሞቂያ dismantle አድርገውት እንዳይበራ አድርገውት እንዳይሰራ አድርገውት ነው ቁጭ ያለው። ከዛ እኔ አሁን ለምን እየበረደን ይሄ ነገር እዚህ አለ ለምን አላጠናም አልኩና እጄ ከጓደኛዬ ማሞቂያ የሚባል ነገር እንዴት ነው እንደዚህ እንደዚህ ነው እንደዚህ እንደዚህ ነው፣ circuit breaker አለው፣ ከላይ ዋናው ይመጣል፣ ከስር ደግሞ ተቀባይ ይመጣል ምናምን ብዬ አጠናሁና ሄድኩና መጀመሪያ ሌሊት ነው እንግዲህ የምንሰራው። ሞግዚታችን በሳምንት አንድ ቀን እረፍት በምትሄድበት ቀን ቤቱን እኛ እንቆጣጠራለን፣ ተለቅ ተለቅ ያሉ ልጆች። ከዛ ምን እናደርጋለን? በሉ ልጆች ተዘጋጁ፣ ልብሳችሁን አውልቁ፣ እኔ አሁን ኤሌክትሪኩን on አደርገዋለሁ፣ ከዛ በኋላ ገላችሁን ትታጠባላችሁልና ሁሉም ሰው ታጥቦ 6 ቁጥር ያለ ሰው በሙሉ ገላውን ታጥቦ ይወጣል በዛ በሙቅ ውሃ። አወቁብኝና በኋላ ተከሰስኩና ኮሚቴ ጋር ስቀርብ ለልጆቹም ጋር ተነጋገርን። አልታጠብንም፣ ውሃ ሲፈስ አድሮ ነው፣ ውሃ ጠፍቶ ሲዘጋ እንደዚህ ሆኖ ነው እያልን ተናገርን። አይ ታይታል ተብሎ ተመሰከረብኝና ከትምህርት ቤት ይውጣ ተብሎ ተወሰነብኝና አንድ ዳይሬክተር ነበረ፣ አቶ ይሁኔ ይባላል። አቶ ይሁኔ ምን አለ፣ አሰፋ ይህን ነገር አርገሃል አላረክም? እውነቱን ለእኔ ንገረኝ አለ። እውነቱን ንገረኝና እንስማማለን አለኝ። አይ ጋሽ ይሁኔ አርጌያለሁ አልኩት። አርገሃል? አዎ። ና እንሂድ። ስትሰራው፣ ስትፈታው፣ ስትገጥመው ሙቅ ውሃን እጄን ከታጠብኩ በኋላ ውሳኔ እነግርሃለሁ አለኝ። እሺ አልን፣ ሄድን። የጥገና ክፍል ኃላፊው እያለ እኔ አወረድኩ፣ ምናልኩ ምናልኩ ሽቦውን ገጣጠምኩና መጀመሪያ መቆጣጠሪያዋን አጠፋዋት። ሄድኩና የምትሰራራዋን ነገር ሰራሁና መቆጣጠሪያዋን መለስኩና እንግዲህ አሁን ሙቅ ውሃው ከ5 ደቂቃ በኋላ ይመጣል አልኩ። አቶ ይሁኔ እጁን ታጠበና በልጄ ከትምህርት ቤት አትባረርም፣ እንዳንተ አይነት አይነ ስውር መኖሩ በራሱ ትልቅ ሀብት ነው፣ ግን ሁለተኛ እንዳትነካ ብሎ ከትምህርት ቤት ከመባረር አዳነኝ።
እና እንደዚህ አይነት ገጠመኝ አለኝ ነው የምልሽ በኤሌክትሪክ። እና እዚህም ቤቴ እንዲሁ የመስራት አጥንቶ የመስራት ስራ እንትኑ hobby ው አለኝ እና እሰራለሁ ልልሽ ፈልጌ ነው።
ኤሌክትሪክ እያየን እንኳን በጣም መጠንቀቅ የሚጠይቅ ነገር ነው።
ምንም ልዩ ነገር አለ ብዬ አልልሽም። ማስተዋል ብቻ ነው፣ ማስተዋል ነው። ካስተዋልሽው እኮ አይን አይደለም የሚሰራው። አይን color ሊያይ ይችላል፣ ግን የሚዘረጋው ማን ነው? ጭንቅላት እኮ ነው። ውስጥሽ ያለው እውቀት ነው የሚዘረጋው። እና እኔ መጀመሪያውኑ ወደ ቆጣሪ ከመሄዴ በፊት ነው ዝርጋታዎቹን የማከናውነው። ከዘረጋሁም በኋላ የትኛው ከየትኛው ይሄዳል ብዬ ሁለት ሶስቴ ተመላልሼ አይቼ ነው እንትን ወደ ከቆጣሪ ጋር የማገናኘት ስራ የምሰራው።
ኤሌክትሪክ ይዞት አያውቅም?
አንድ ወቅት ነዝሮኝ ነበረ፣ ግን ያም መቆጣጠሪያ ባለበት አጠገብ ነበርና ብዙ ጊዜ ጥንቃቄም ስለማበዛ አደርሶኝ አላውቅም። አንድ ቀን ነው የደረሰኝ፣ ያም ወዲያውኑ
አማኑኤል፣ የአባትህ ተጽዕኖ አለ ወይ የአንተ ትምህርት ምርጫ ላይ?
አዎ፣ እሱ construction ይሄን ያህል ባይሰራ እኔም ወደ construction ማዘነብል አይመስለኝም ነበር። Construction ላይ ያለውን ነገር ሙሉ ባይሆንም በትንሹ አካፍሎኛል። እንደሱ ባልችልም የእሱን ግን የእሱ የጀመረውን ለመጨረስ የሚያክል ችሎታ አለኝ ብዬ አስባለሁ። እና ይህን ሁሉ ያመጣው ግን የእሱ ችሎታ ነው እንጂ አሁን engineering እኔ አሁን ወድጄው እገባለሁ ብዬ አላስብም ነበር እሱ construction ላይ እንደዚህ ባይሆን።
ማህበራዊ ህይወትሽ እንዴት ነው?
እንደነሱ ባይሆንም ያው ከእነሱ ተምረናል። ጎረቤት ምናምን የሚባለውን ነገር እናቶቼ ናቸው አባቴ ነው ምናምንና ባይቀርቧቸው እነሱ ገፍተው ባይሄዱ ኖሮ ባይቀራረቡ ኖሮ እኛም አንሄድም ነበር። እና የእነሱ መሄድ ነው እኛም እንደ እናትም እነሱ ምናምን የሆነ ነገር ቢያጋጥመን ነገ እነሱን ነው የምጠራው፣ ጋሻ ይሉን ሙሉን ትይን ሁሉንም ነው የምጠራው እና እነሱ ስለሄዱ መሰለኝ እኛም መሄድ ነው። ማህበራዊ ህይወት ላይ ያው ጥሩ ነን።
ትዳር ውስጥ አንዳንድ ጊዜ አለመግባባት ሊፈጠር ይችላል። በሆነ ነገር አለመስማማትም ሊፈጠር ይችላል። እንዴት ነው በቤት ውስጥ ትዳራችሁ ውስጥ እንደዚህ አይነት ሁኔታዎች ሲፈጠሩ እንዴት ነው የምትፈቱት?
እኔ በባህሬ ትንሽ ፈጠን ጠበቅ የማለት ስሜት አለኝና እውነቱን ልንገር ልናገረውና እንግዲህ ትንሽ እጨቃጨቃለሁ። መጨቃጨቅ ጥሩ ነው ብዬ ግን አምናለሁ። ለምን በሆዴ ይዤው ከሚሄድ ተቀይሜ ይዤ ከሚሄድ እንደው በቃ ለጊዜው neglect አድርጌው ሄጄ በኋላ ውስጤን ከሚቆረቁረኝ እንግዲህ በፊት ለፊት ልናገርበት የምችለው ቦታ እኮ ይሄ ነው። ትዳር ውስጥ ነው፣ ልጄ ላይ ነው፣ ልጆቼ ላይ ነው፣ ባለቤቴ ላይ ነው። እና አይ እኔ ተጨቃጭቅም ቢሆን ወደ መስመር ትመጣላችሁ እንጂ ከዚህ መንገድ ውልፊት ማለት የለም የሚል ሁልጊዜ የመጨቃጨቅ ነገር አለኝ። ግን ጭቅጭቄ ምንድን ነው? መስመር የመያዝ አንድን ነገር ንቆ የመተው ነገር የለኝም። እና ይሄ ነው አንዳንዴ ጭቅጭቅ የሚለው ቃል እንደ ወይ ጠንከር ያለ ውይይት እንበለው እንጂ በመካከላችን እንግዲህ 32 ዓመት ስኖር አንድ ቀን ተጣልተን ወደ ሰው ወደ ሶስተኛ ወገን ደርሰን አናውቅም።
አንዳንድ ጊዜ መጋጨት ይኖራል። ማለት በነገሮች እኩል አለማመን። አሁን ሲመጣ አጥንተዋል? አዎ አጥንተዋል። አያምንም። በስንት ሰዓት ተነሱ? እንዴ በቃ አጥንተዋል። እንደዚህ አንቺ ትደብቂያለሽ እንዴ? እኔ እናት አይደለሁ እንዴ? ለምንድን ነው የምደብቀው? በቃ በዚህ እንከራከራለን። አንድ ወይም ደግሞ ረጅም ሰዓት ካጠኑ ይበቃቸዋል ብዬ አስነስቻቸዋለሁ። ለምን ይበቃቸዋል? እንዲህ መሆን አለበት ብሎ ደግሞ በዛ እንደዚህ ሰፋ ያለ ውይይት ነገር ይኖራል እንጂ እኔ እሱ ከራሴ በላይ ለራሴ ከማስበው በላይ ለእኔ ያስባል፣ ለልጆቹም ለቤተሰቡም ያስባል።
አቶ አሰፋ፣ የአብስራ የመጀመሪያ ልጆት ነች እና አሁን አቶ አሰፋ ውስጥ የአብስራ ያላት ስዕል ምን አይነት ነው?
የአብስራማ አቶ አሰፋን ቁጭ ናት እኮ እንደው ብቻ ትንሽ ቀላ ብላለች መሰለኝ። እንደው አፍንጫውም ቢሆን የኔው ብጤ ነው። እንደው ሴት ስለሆነች ነው መሰለኝ ጸጉሯ ትንሽ እንደው ከኔም ትንሽ ብዙም ባይበልጥም እና እኔኑ ናት ብዬ ነው የማስበው።
አማኑኤልስ?
አማኑኤል የመጨረሻ ልጅ ሆኖ እንጃ ከእናቱም ከአባቱም ቀላቅሎ ነው የወጣው። አሁን ልጆቻችንም እኮ በውስጣችን ያላቸው image አለ።
ያን image ግን አውጥተሽ እንዴት ነው የምትናገሪው? ቀይ ነው፣ ጥቁር ነው፣ ወፍራም ነው፣ እጁ እንደዚህ ነው ብሎ ማለት እንትን ይል እንደሆነ ነው እንጂ ውስጣችን ያለ እኮ image አለው።
ለሁለታችሁም ነው ጥያቄ የሚሆነውና ሶስት ልጆች አፍርታችኋል። ሶስቱም ልጆች ያብስራም የመምህር ነች በዩኒቨርሲቲ፣ አማኑኤልም ተማሪ ነው በዩኒቨርሲቲ፣ ፍትህም አጠገባችን ባትኖር ሁለተኛዋ ልጅ እሷም ተማሪ ነች፣ የጤና ሳይንስ ተማሪ ነች እሷም። ይሄንን ስናየው ባለፉት 32 ዓመታት መሰረቱ ጸንቶ የቆየው ትዳር ውጤታማ እንደሆነ መናገር እንችላለን። ሚስጥሩ ምንድን ነው ትላላችሁ እናንተ?
ጥረታችን ከግብ ደርሷል። እንግዲህ ጥረታችን የጀመረው በራሳችን ነው። እኔ ሰበታ ተምሬ ከዛ ኮተቤ ከዛ አዲስ አበባ ዩኒቨርሲቲ BA ን MA ን ስደርስ እንግዲህ የራሴ ጥረት እዚህ ልደርስ ይገባኛል። MA ን ስማር እንደውም ለልጆቼ እኮ እዛው BA ላይ ቆሜ ማሳየት የለብኝም ከሚል አንጻር ነው እንደው በቅርብ ጊዜ ነው MA ንም የጨረስኩት። እንዲያውም በአብስራ እርዳታ ነው የጨረስኩት። የሚገርምሽ ነገር ሙሉ ሰዓት አንባቢ እሷ ናት። ከዛ ደግሞ በእኛ ስም የተፈጠሩ ልጆቹን ማብቃት አላማ አድርገን ይዘን ተነሳንና አስተማረን። አሁንም ግን በቃን የሚል ስሜት የለኝም። በእኔ መማር በባለቤቴ መማር በቃን ልንል እንችል ይሆናል። ግን የኔ መማር የኔ ትጋት ወደ ልጆች አልፎ ደግሞ እኔ አሁን የአብስራ ሁልጊዜ ክርክሬ ምንድን ነው፣ በ BSc ው ላይ እንዳታቆም የሁልጊዜ ክርክራችን ነው። ለምን ጥሩ ነጥብ አላት፣ ጥሩ ውጤት አላት፣ ጥሩ እውቀት አላት እና ያ ነገር ወደኛ ከኛ አልፎ ወደ እነሱ የተላለፈው መትጋት ነው። መትጋት እሸነፋለሁ ብለሽ ካልሽ እኮ ትሸነፊያለሽ። በቃ ሰው መጀመሪያ ደረጃ እሸነፋለሁ ብሎ እሳቤውን ወደ ውስጡ ማስገባት የለበትም። አሸንፋለሁ ብሎ ያሸንፋል። እሸነፋለሁ ብሎ ያለ እኮ ከመነሻው ተሸንፏልና ምንድነው ይመጣል ተብሎ የሚጠበቅ ነገር የለም።
ውጤታማ እንድንሆን ያደረገን የኛም የራሳችን ጉብዝና ነው። ራሳችን የጎደለውን ነገር አምነን ተቀብለን በቃ መጀመሪያም አብረን ስንሆንም አምነን ተቀብለን ነው እንጂ እንደዚህ ቢሆን እንዲህ ነው የምንል ሰዎችም አንረዳዳም፣ መኖር አንችልም ብንል ኖሮ አብረን እኔና እሱ አብረን አንኖርም ነበር። እንደውም የሚገርምሽ ነገር ልጆቼ ይላሉ እኛ እኮ እንደው እንደዚህ ቤቢ አሁን ይላል አስዬ ባይቆጣጠረኝ ኖሮ እኔ ዱርዬ እሆን ነበር ይላል። ሴቶቹም ይላሉ በቃ ቁጥጥሩ በጣም ነው፣ በትጋት ማለት ነው። ልጆቻችን ዝም ብሎ እንዳይሆኑብን ልዩ ጥረት ልዩ ልፋት አለ እንለፋለን።
አሁን ላለንበት ደረጃም ለመድረሳችን የወላጆቻችን ሚና ምንድን ነው ትላላችሁ?
ቅድም ብሏል ዲግሪ ላይ ባቆም ኖሮ ማስተርስ አሁን እሱ ቢያቆም ኖሮ አይ በቃ በዲግሪ መኖር ይቻላል የሚለውን ነገር ልናስብ የምንችል ይሆናል ይለኝ ነበረ። ባል ሆነሽ ነው መውጣት ያለብሽ ይላል። ማለት ትዳር ላይ አንቺ ባል አርጌሽ ነው ማውጣሽ ምናምን ይላል። ማስተርስሽን ይዘሽ ምናምን ከዛም በላይ እና ያው እነሱ ስላረጉት ነው። ባብዬም እንደዛው በቃ እነሱ ጎበዝ ስለሆኑ ነው እኛም ከእነሱ ነው የተማርነው። መቆጣጠራቸው ምናምን ኃይል አስዬ ኃይለኛ ኃይለኛ ነው ማለት በቃ እያንዳንዱ ነገር ተቆጣጥሮ ነው እንትን የሚለውና በሰዓቱ በቃ ላይገባ ይችላል። አሁን ላይ በቃ ያው ቤቢ የሚል ነበር ብላለች። በጣም ዱርዬ ይሆን ነበር ምናምን ይላል። ባል ባይቆጣጠር ይኖር ነው ስለሚቆጣጠሩ ነው ብዬ አስባለሁ። እዚህ ጋር
በጣም ኃይለኛ ነው ሲበዛ እና አንዳንዴ ያው የምትማረሪበትም ጊዜ አለ። ግን የሆነ ሰዓት የሆነ በዚህ ደረጃ ስትደርሺ ነው መሰለኝ የሚገባኝ። የሆነ ያን የምትበሳጭበት አሁን ይገባሻል። እና ያው ትልቅ ቦታ ደርሼ ሊያየኝ ይፈልጋል። እና አሁን ደርሻለሁ አይደለም፣ ግን ያው ላሳየው እፈልጋለሁ። ያን ትልቅ ቦታ ለመድረስ የተነሳሁት ግን ያው በሱ ቁጣ በሱ ምክር ነው። ያው እሷ ደግሞ ያው እንደ ታስማማለች እንጂ ያን ያህልም አትቆጣም። ግን ያው የሱ ቁጣ እዚህ አድርሶናል። እኔ ቁጣውን አልጠለውም፣ በጣም ነው የምወደው። ቢቀር ነው ቅር የሚልሽ ሁላ።
ወልቂጤ ነበር የተማርኩትና 4 አመት ሙሉ እንግዲህ ጧት ጧት ይደውሉልኝ ነበር።
12 ሰዓት ላይ ይደውሉልኝ ነበር። ማለት ከዚህ ሆነን ድሮ እዚህ ሆነን ተነሺ ምናምን ያብስራ ተነሽ baby ምናምን ተብለን ነው የምንነሳው እና እዛም መቀስቀስ ነው እንትኑ ሀሳቡና ጧት ጧት ይደውሉልኝ ነበር። ጠዋት ሁለቱም ስራ ከመውጣታቸው በፊት ባብዬም ሁለቱም ያናግሩኛል። ምሳ ሰዓት እንደየእንትኑ ነው። ጠዋት ግን ግዴታ ነው። ምን አጠናሽ ምናምን አስዬ እንደውም ፕሮግራሙ ላይ ሊያወጣልኝ ያስባል እዛ ግቢ ምናምን። ስንት ኮርስ ነው የምትወስጂው? ስድስት። በአሁን የሚቀጥለው ሳምንት ነው ይሄኛውን አነበብሽ ምናምን ጠዋት ደውላ ከሰዓት chapter ኡ አለቀ በቃ ያን ያክል ማለት ነው። የጨነቀኝን ነገር ቅድሚያ ለሷ ነው። ለእሱ እንኳን መድረስ ያለበት ነገር ቢኖር ቅድሚያ በሷ በኩል ነው የሚያልፈው። እንደዛ ነው እና ሁለቱ ናቸው የተፈተኑልኝ። እውነት ማለት ያው መፈተን ይቀላል። ተፈተኑት፣ አልፈውታል።
Last word ላይ የጻፈችዋን ነገር እንደው ራሷ ብትናገር።
Thank you God። ባብዬ እና ስዬ የተፈተኑልኝ፣ እኔ ተመረኩላቸው። እነሱ ናቸው የተፈተኑልኝ።
እስቲ በመጨረሻ እናንተ እንደዚህ አይነት ቤተሰብ ውስጥ በማደጌ አትርፍ ያለው የምትሉት ነገር ምንድን ነው?
ስጦታ ስለሆነ እነሱን መሆን አንችልም ይላል አስዬ። ማለት የእኔ ልጆች አይደላችሁ እንደዚህ ምናምን ይላል እና perfect ስጦታም ነው። ከእነሱ ግን ብዙ ነገር ወስደናል። በጣም መጎበዝን ምናምን ማስተዋልን።
በቃ ከእነሱ ጋር በማደግ ኩራት ነው የሚሰማኝ። ማለት ደስ ይለኛል። ከእነሱ ጋር ባላድግ maybe እንደዚህ አይነት ኑሮም ላልኖር እችላለሁ። እንደዚህ አይነት አሪፍ ስታንዳርድ ላይ ደርሼም ወይ ትምህርቴን ላልጨርስ እችላለሁ። አይታወቅም። ብቻ ከእነሱ ጋር ማደጌ እኔ እንጃ ኩራት ነው የሚሰማኝ። ምንም ቅር ብሎኝም አያውቅም። ወደፊትም ቅር አይለኝም። ግን እስካሁን ኩራቱ በውስጤ ውስጥ እንዳለ ነው።
ከህብረተሰብም ጋር ስትኖሪ እኮ የተወሰነ መንገድ መሄድ የኛ ግዴታ ነው። አካል ጉዳተኛ ነኝ ብዬ ቤቴ ቁጭ ብል እኮ ወደ እኔ የሚመጣው ሰው ሊቀንስ ይችላል። አካል ጉዳተኛ ነኝ ግን ሄጄ ከህብረተሰቡ ጋር ራሴን ላቀላቅለው ብዬ ካልኩ ይቀላቀላል። የእኛ ህብረተሰብ እኮ ብዙ ምናልባት የሚረዳሽ መንገድ በሀዘኔታ መንገድ ለምን ተረዳኝ ትይ ይሆናል እንጂ በመረዳት ደረጃና በማቅረብ ደረጃ ወደኋላ ነው። ሰው ደግሞ by nature አብሮነት ነው ውስጡን ሊያኖረው የሚችለው። ሰው ብቻውን እንዲኖር እኮ አልተፈቀደለትም። ሰው ወንድም ከሴት ጋር፣ ሴቱም ከወንድ ጋር፣ ጎረቤት ጋር፣ ከቤተሰብ ጋር፣ ከልጅ ጋር፣ ከሀገር ጋር እንዲኖር ነው። አብረነታችንን ነው እንጂ ሰው ሲፈጠር እኮ ጎዶሎ ነው። ሰው የሚሟላለት መቼ ነው? ከሰው ጋር ሲሆን ነው። አሁን እኛ ጋር ሲመጣ የሚለየው ነገር ምንድን ነው? ፊት ለፊት የሚታይ physically ብላለች ቅድም ያብስራ። Physically አለማየታችን ከህብረተሰቡ ጋር ለየት እንድንል አድርጎናል እንጂ ሁሉም እኮ ጎዶሎ ነገር አለው የማይታይ ግን። ስለዚህ ሌላው የማይታየውን ጎዶሎ ይዞ ሲቀርብ እኔ የሚታየውን ጎዶሎ ይዤ ቀርቤ አንድ ላይ ለማቀራረብ ካልሞከርኩ በስተቀር እኔ በርቀት ካሰብኩት በቃ ብቸኝነትን አዳበርኩ ማለት ነው። ብቸኝነት ደግሞ positive አይደለም። ስለዚህ ከብቸኝነት ወደ አብሮነት የማሰቡ ጉዳይ የአካል ጉዳተኛውም ጉዳይ ነው እንጂ ሌላውም ህብረተሰብ ብቻ አይደለም ብዬ ነው የማስበው።
እዚህ ቤተሰብ ውስጥ በተለይ እኛ ማህበረሰብ ውስጥ ከአካል ጉዳት ጋር ተያይዞ የሚነሱ ያጋጥማሉ ተብለው የሚነሱ ችግሮች የሉም በሚባል ደረጃ ነው የኛ ማስተዋል በዚህ ቤተሰብ ውስጥ። ከወጋችንም ካወጋናቸውም ነገሮች የተረዳ ነው ይሄ ነው። ጎረቤቶቻችሁም ጊዜያቸውን መስዋዕት አድርገው ከኛ ጋር ነበሩ። የተከበራችሁ ተመልካቾቻችን፣ የቤተሰብ ወግ በአቶ አሰፋ ጸጋይና በወይዘሮ ይደርደሩ ወንድሙ ቤት ነበር ዛሬ ቆይታውን ያደረገው። በርካታ ነገሮችን አውግተናል። ሁለቱም መምህራን ናቸው። 32 ዓመታትን ያስቆጠረ የትዳር ታሪክ ያላቸው፣ ሶስት ልጆችን አፍርተው፣ ሶስቱም አንዷ የዩኒቨርሲቲ መምህር ነች፣ ሁለቱ አሁንም በዩኒቨርሲቲ በምህንድስናና በጤና ሳይንስ ትምህርታቸውን እየተከታተሉ ይገኛሉ። ሁለቱም እናትና አባታቸው ወይም አቶ አሰፋና ወይዘሮ ይደርደሩ አይነ ስውር ናቸው። ነገር ግን በዚህ ቤተሰብ ውስጥ እንዴት በጥረት፣ እንዴት በመነጋገር፣ በመስማማት፣ በፍቅር ታንጾ ልጆች እንዳደጉበት፣ ይሄ ትዳር እንዴት በስኬት እዚህ እንደደረሰ፣ ማህበራዊ ህይወታቸው ምን ያህል ስኬታማና ውጤታማም እንደሆነ ከጎረቤቶቻቸው አድምጠናል። ከነሱም ወግ የተረዳ ነው ይሄንን ነው። የዛሬው ፕሮግራማችን ይሄንን ይመስል ነበረ። በሌላ የቤተሰብ ታሪክ እንገናኛለን። አብራችሁን ስለቆያችሁ እናመሰግናለን።